ሰላም ሰላም ቤተሰብ ጓደኞቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ። ዛሬ በአዲስ ነገር መጥቻለሁ። ከወደዳችሁ like share ም አድርጎ። ቆይቻለሁ። የሆነ ጊዜ አንድ እህቴ ስለዚህ ነገር አውርቼ ስርልን እስቲ ለፊት ምናምን የሚሆን ጥቋቁር ነገር ላለብን ምናምን ብላችሁ ነበረ በ comment ማለት ነው። እኔ ደግሞ ይሄንን ለአንድ ወር ሞከርኩኝ ማለት ነው። ራሴ ላይ ለውጥ እስከማይ ድረስ አንድ ወር ከ15 ቀን ከ20 ቀን ይሆናል መጠቀም ከጀመርኩኝ ማለት ነው። ፊቴ ላይ በደንብ ለውጥ አይቼበት እና በጣም ውድ ከሚገዙት ከምንገዛ ክሬሞች የማንገዛው ነገር የለም። እኛ ሴቶች ያው ፊታችንን ራሳችን መጠበቅ እንወዳለን። ማንም ሰው ራስን መጣል አይወድም። ፊታችን ላይ በተለይ የሚወጣው ነገር ያስጨንቀናል አይደለ? ቆዳችን ንጹህ ሲሆን ደስ ይላል። ቀይ ሳይሆን እኔ አሁን ጸይም ነኝ፣ ባለኝ color ፊቴ ላይ ምንም አይነት ነገር እንዲወጣ አልፈልግም። በጣም ነው የሚያስጠላውና እኔ በተለይ ፊቴ ወዛም ስለሆነ በጣም ብጉር ያስቸግረኛል። ብጉር ደግሞ ሲወጣ ታውቃላችሁ ጠባሳ ጥሎ ነው የሚያልፈው። እሱን አሁን ፊቴን እንደምታዩት ፊቴን በጣም ጥርት አድርጎታል። ይሄ የተጠቀምኩት ነገር እርጎ ነው። እርጎና ማር ተጠቅሜ ያለው በ screen ኑ ላይ እንዳያችሁት ማለት ነው። እርጎ፣ እርድ እና ማር፣ ትንሽዬ ሎሚ ጠብ አረኩበት። በጣም ትልቅ ለውጥ ፊቴ ላይ አይቼበታለሁ። እና ሰው ትልቅ ነገር እኮ surgery ሁላ ይሰራል እኮ ፊቱን ለመቀየር አይደለ? እኛ በስመ አብ ፊታችንን መቀየር አንፈልግም፣ ግን ምሳሌ ነው የምነግራችሁ። እና እህቶቼ ራሳችሁን አትጣሉ። የማዳም ስራ ላይ ብቻ ትኩረት አታድርጉ። ሁሌ የሆነ ደቂቃ ለራሳችሁ ስጡ። እንደዚህ ማዳም ከቤት ስትወጣ ምናምን ያው አይመችም እነሱ ቤት ውስጥ ሲሆኑ፣ እንደዚህ ወጣ ስልላችሁ 10 30 ደቂቃ ፊታችሁ ላይ ታቆያላችሁ። እውነቴን ነው የምላችሁ። አንዴ ሞክራችሁ እዩት። እንዴት ውድ ከምንገዛ moisturizer በላይ ፊታችንን እንዴት moisturizer እንደሚያደርግ፣ በጣም ነው የሚያለሰልሰው። ፊቴ ላይ በደንብ ለውጥ አይቼበታለሁ። በተለይ ጥቋቁር ነገር የለም ፊቴ ላይ እንደምታዩት። በጣም ነው የሚያስቸግረኝ ብጉር አያምጣ ነው። ፊት ወዛም ቆዳ ካላችሁ በጣም ነው የምትቸገሩና እኔ ብዙ የማልገዛው ነገር የለም፣ የማልገዛው ነገር የለም ጓደኞቼ። ደሞዜ በክሬም ነው የሚጨርሰው ማለት መጋነን አይሆንም። በጣም ሁሉንም መሞከር እወዳለሁ። ፊቴ ላይ ምንም አይነት ነገር እንዲወጣ አልፈልግም። ፈጣሪ በሰጠኝ ነገር በሰጠኝ ቆዳ ቆዳዬን እወደዋለሁ። ግን የሆነ የማይሆን ነገር ፊታቸው ላይ ሲወጣ በጣም ነው የሚያስጠላውና ራሳችሁን ጠብቁ እህቶቼ። በተለይ ምግብ ስትሰሩ ምናምን በዚህ ሙቀት ምናምን ውጭ ትወጣላችሁ እና ራሳችሁን ጠብቁ። ባገኛችሁት ሳሙና ፊታችሁን አትታጠቡ። ለማን ነው የሚሆነው? ለማን ነው የምትለፉት እንዴ? ራሳችሁን ጠብቁት። የእውነቴን ነው የምላችሁና ቆንጆ ክሬም ከፊታችሁ ከቆዳችሁ ጋር
የሚሄደውን ነገር እየገዛችሁ ተጠቀሙ። ይህንን እንደምታዩት ብዙ ብር አውጥቼ ነው የገዛሁት፣ ግን በቃ ከዚህ በላይ ጠቀመልኝ ነገር ይሄ እርዱና ማር አርጌ የተጠቀምኩት እርጎና ማሩ በጣም ነው ፊቴ ላይ ለውጥ ያየሁት። እንደምታዩት ይሄ ሁሉ ነገር ለፊቴ የገዛሁት ነው። ከሁሉም ለውጥ ያሳየኝ ይሄ እንትኑ አያችሁት። ይሄ ነገር አሪፍ ነው፣ ተጠቀሙ። ከዚህ በፊትም አሳይቻችኋለሁ። እግረ መንገድን በዛው ላሳያችሁ ብዬ ነው። በጣም ፊታችሁን ልስልስ ነው የሚያደርገው። አሪፍ ነው፣ ገዝታችሁ ተጠቀሙ። እና ከዚህ ሁሉ ለውጥ ያሳየኝ እርጎና ማሩ ነው ማለት ነው። በጣም ብዙ ለውጥ ያየሁበት። ይሄንን ሞክሩት ጊዜ ስኖራችሁ ማለት ነው። አሪፍ ነው በጣም ስለጠቀመኝ ነው። ባይጠቅመኝ ወደ እናንተ አላደርስም።
አንድ ወር ከ20 ቀን 15 ቀን እንደዚህ ፊቴ ላይ ሞክሬ በደንብ ለውጥ አይቼበት ነው ወደ እናንተ ይዤላችሁ የመጣሁት ማለት ነው ጓደኞቼ። የሞከራችሁ ያው ማዳም ቤት ውስጥ ከሆነ አይመችም። ማዳም ከሌለች ምናምን እኔ ጋ ማንም ማለት ሁሉም ስራ ስለሚውሉ አሮጊቷና እኔ ነኝ ቤት ውስጥ የምንለውና እንጠቀማለሁኝ። ሁሌ ፊቴን እኔ በጣም ነው ፊቴን የሚንከባከበው። ሁላችሁም ተጠቀሙ። እነዚህ የቆዳ specialist የሆኑ ዶክተሮች የሚሰጡትን ምክር እኔ በደንብ መስማት ደስ ይለኛል። ፊታችን ላይ ምን ማድረግ እንደሌለብን፣ እንዴት ማድረግ እንዳለብን በተለይ ከነሱ፣ ምክንያቱም እነሱ በደንብ እውቀቱ አላቸው። ቆዳው ላይ በደንብ
በሱ ዘርፍ ስለተማሩ፣ specialist ስለሆኑ፣ የቆዳ specialist ስለሆኑ በደንብ ያውቃሉ እና YouTube ላይ በጣም ነው የሚከታተለው። ስለ እርድና ስለ ማር በደንብ አብራርቶ አውርቷል። ስለዚህ በጣም ለቆዳ ጠቀሜታ አለው። ከዛ ስላየሁት ነው ተዝረከረኩኝ። ፊቴ ላይ እንትን ልብሴ ላይ እንትን አለ እርዱ። ጥቁር ነገር ልበሱ ስትጠቀሙ፣ ልብሳችሁን ያበላሻል። ጠቆር ያለ ነገር ልበሱ። ያው ስታጥቡ ስለማይለቅ እርድ ስለሆነ ማለት ነው። እንደዛ እያደረጋችሁ ሴቶችዬ ራሳችሁን አትጣሉ፣ ራሳችሁን ጠብቁ። ባለው ነገር ቤት ውስጥ ሰው አንዳንዴ ራስን መጠበቅ ሲባል መቀባባት ምናምን አይደለም እህቶቼ፣ ንጹህ መሆን፣ ቆዳችንን መጠበቅ፣ ራሳችሁን ጠብቁ። የት ሄዳል ማናኛ ማንም አያችሁ። በቃ ለራሳችሁ ንጹህ ሆኑ፣ ቆዳችሁን ጠብቁ ምናምን እና ራሳችሁን አትጣሉ። ቤት ውስጥ ባለው ነገር ያው አረቦች ቤት አለ ሁሉ ነገር አይጠፋም ብዬ አስባለሁ። ባለው ነገር ራሳችሁን ጠብቁ። እኔም አልሞክረው ነገር የለም። ይሄ aloe vera አለ ግቢ ውስጥ፣ እሱ በተለይ በጣም በጣም አሪፍ ነው። እሱ ግቢያችሁ ውስጥ ካለ እሱንም ሞክሩት። በጣም ምርጥ ነው እህቶቼ። ራሳችሁን እየጠበቃችሁ ጤናችንን እንጠብቅ። ባለው ነገር ባገኛችሁት ሳሙና ፊታችሁን አትታጠቡ። አንዳንዴ ሳናስበው የሚመጣብን ነገር አለ። ማዲያት፣ አይን ስር የሚጠቋቁሩ ነገሮች አሉ እና ምንድነው እነዚህ እጅ ላይ የሚታጠቡት በጣም ኃይለኛ እንትን አላቸው። የእጅ መታጠቢያ አለ አይደለ? ለእጅ ተብሎ ነው እንጂ የተሰራው ለቆዳችን ተብሎ አይደለም። ለሁሉ ለአንዳንድ ሰው የሚስማማው አለ። እኔ አሁን ከበፊቱ እንጂ ከድሮ ኢትዮጵያም እያለው ባገኘው ሳሙና ፊቴን አልታጠብም። ለምን? በቃ ፊቴ ብጉር በብጉር ነው የሚሆነው። እና አንደኛ ቆዳችን በጥሩ ነገር ስንታጠብ፣ ጥሩ ነገር ፊታችን በክሬም ስንንከባከብ ፊታችን ቶሎ እንዳያረጅ ይጠቅመናል ማለት ነው። እህቶቼ ራሳችሁን አትጣሉ። በያላችሁበት ሰላም ሁኑልኝ። ከወደዳችሁ ደግሞ like ም አድርጉ፣ subscribe ም አድርጉ። አዳዲስ የሆናችሁ ደግሞ ከተመቻችሁ ማለት ነው። አሁን እዚህ ጋር ታጥቤ ያለው ማለት ነው። ታጠብኩኝ አድርቄ ከዛ ፊታችሁ ላይ ያላችሁትን ክሬም ትቀባላችሁ። ተቀብታችሁ አትተው በደረቁ ማለት ነው። ፊታችን አንዳንድ ፊታችን ወዛም ነው ብለን እንተዋለን፣ ግን ይፈልጋል። ወዛምም ቢሆን ለፊት ክሬም ይፈልጋል እና ይህንን ተቀባው ማለት ነው። ከጨረስኩ በኋላ ፊትን በጣም ያለሰልሳል። ከታጠባችሁት በኋላ ያላችሁትን ክሬም ፊታችሁ ላይ ተጠቀሙ ማለት ነው እህቶቼ። ወዳችኋለሁ። በያላችሁበት ሰላም ሁኑልኝ። እንግዲህ ይሄንን ይመስላል። ለአንድ ወር ከ15 ቀን ፊቴ ላይ ለውጥ አይቼ ነው ወደ እናንተ ያደረስኩት። እናንተም ጊዜ ስኖራችሁ ሞክሩት፣ በጣም ምርጥ ነው። በያላችሁበት ሰላም ሁኑልኝ ጓደኞቼ። ቻው።